በጣም ቀላል በሆነ ሁኔታ በአጭር ጊዜ ውስጥ
ከጎጆ ተነስቶ እስከ ፋብሪካ ድረስ መድረስ የሚችል የቢዝነስ ሀሳብ ነው።
እስከ 120 ብር የተጣራ ትርፍ ያገኛሉ ማለት ነው ወጣቶች።
እና ጉልበት የሚፈልግ ስላልሆነ በቃ ቤት ውስጥ ቁጭ የሚሉ ሴቶች ይህንን ነገር በቀላሉ መስራት ይችላሉ።
ጠቅላላ ወደ ምርት ለመግባት አንድ ሰው ከ100 ሺህ እስከ 150 ሺህ ብር ነው በጣም በትልቁ ካሰብን የሚያስፈልገው ማለት ነው።
ይሄም ራሱ ምናልባት ቤት የሚከራይ ከሆነ ወይም ደግሞ በስፋት መጀመር ከፈለገ ነው።
ትክክል።
ቢያንስ አንድ ክፍል space ማመቻቸት የሚችሉ ከሆነ በቤት ውስጥ መስራት የሚችሉት ስራ ነው። ስራው በጣም አሪፍ ስራ ነው። ገና ነው፣ አልተለመደም። ልክ እንደ ሌሎች ስራዎች ብዙ ሰው ስላልገባበት ጥሩ profit margin ም ስላለው ያ በአፋጣኝ ወደዚህ ስራ እንዲገቡ እመክራለሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የስራ አማራጮችን፣ የገበያ ጥናቶችንና ሌሎች ጠቃሚ መረጃዎችን ወደ እናንተ የሚያደርስ ሚዲያ እንደሆነ ይታወቃል። ዛሬ እንግዲህ ከረጅም ጊዜ ቆይታ በኋላ እኔም ተመልሻለሁ። ምናልባት ለምን እንደጠፋው ወደ በኋላ የምነግራችሁ ይሆናል። ዛሬ ይዘንላችሁ የመጣነው አሪፍ የሆነ የስራ አማራጭ አለ ወይም ደግሞ የቢዝነስ ሀሳብ አለ። ይህ የቢዝነስ ሀሳብ በአሁን ሰዓት ብትሰሩት ብንሰራ እጅግ በጣም አዋጭና ውጤታማ፣ በቀጣይነት ማደግ የሚችልና ከጎጆ ተነስቶ እስከ ፋብሪካ ድረስ መድረስ የሚችል የቢዝነስ ሀሳብ ነው። ይህ ቢዝነስ ሀሳብ እንዴት እንደሚሰራ፣ በምን ያህል ካፒታል እንደሚሰራ፣ የት እንደሚሰራ፣ ይህንን ስራ ለመስራት ደግሞ ማሽኑን ከየት እንደምታገኙ ጠቅለል ያለ መረጃ ይዘንላችሁ የመጣን ሲሆን እንግዲህ ከሱ ጋር እንተዋወቅና ዛሬ ይዘን የመጣነውን የቢዝነስ አይነት ምን እንደሚመስል ዝርዝር መረጃውን ወደ እናንተ እናጋራለን። እንኳን ደህና መጣ።
እንኳን ደህና ቆየኝ ጫላ።
እንግዲህ እኔም ከረጅም ጊዜ ቆይታ በኋላ ነው ወደ ገበያ ሚዲያ ካሜራ ፊት እየተመለስኩ ያለሁትና አንተም ለመጀመሪያ ጊዜ በገበያ ሚዲያ ካሜራ ፊት ቀርበሃል። እንግዲህ ተመልካቾች አሉ። እኔ ከጠራው በላይ ለተመልካቾቻችን ስምህን አስተዋውቅልንና ዛሬ ይዘንላቸው የመጣነውን አዋጭ ነው ብለን ያሰብነውን የቢዝነስ ሀሳብ ብትገልጽልን።
መልካም፣ አመሰግናለሁ ጫላ ስለ ግብዣውም እኔንም ስላስተዋወቀኝ። በተጨማሪ ደግሞ ያው የገበያ ሚዲያን በመቀላቀል የገበያ ሚዲያ ቤተሰቦችንም በዛው ማግኘት በመቻሌ የተሰማኝን ደስታ መግለጽ እፈልጋለሁ። ይበልጣል ገብረ እግዚአብሔር እባላለሁ፣ ጋዜጠኛ ነኝ። ከዚህ በፊት ያው የተለያዩ ሚዲያዎች ላይ ሰርቻለሁ። እንግዲህ ወደ ገበያ ሚዲያ በመምጣቴ ደስ ይለኛል ስል የገበያ ሚዲያ የተለየ የራሱ የሆነ ቀለም ያለው፣ ቅርጽ ያለው፣ በይዘትም ከአብዛኛዎቹ በሀገራችን ካሉ ሚዲያዎች ለየት ባለ መልኩ ምጣኔ ሀብታዊ ጉዳዮች ላይ ትኩረት በማድረግ በመንግስትም በሌሎች የመገናኛ ብዙኃን ያልተነሱ የቢዝነስ ሀሳቦችን እንደዚሁም ደግሞ የማህበረሰቡን ኑሮ ሊቀይሩ የሚችሉ የስራ ፈጠራ ሀሳቦችን እና ጉድለቶችንም ጭምር እያሳየ አስተማሪ የሆኑ ዝግጅቶችን ሲያቀርብ እንደነበረ እንግዲህ ከነበረኝ እይታ መረዳት ችያለሁ እና ያንን ሀሳብ ወደ ህዝቡ በሚያደርስ ሚዲያ ላይ ደግሞ እንደዚህ ቀርቤ መናገር ትልቅ ነገር እንደሆነ መግለጽ እፈልጋለሁ። እንግዲህ ከዚህ በኋላ አንተም እንዳልከው አብረን የተለያዩ ሀሳቦችን በተለይ ደግሞ ለወጣቱ ትውልድ የሚጠቅሙ የስራ ፈጠራ ሀሳቦችን፣ ተሞክሮችንም፣ የትልልቅ የቢዝነስ ሰዎች ተሞክሮችንም ይዘን የምንቀርብ ይሆናል። ለዛሬ አንተ እንዳልከው የአንድ በጣም በቀላሉ የሚሰራ፣ በተለይ ደግሞ በብዙ መልኩ ስራ አጥተው ቤታቸው አሁን ላይ ተቀምጦ ያሉ ወጣቶችንም ወደ ስራ እንዲገቡ ሊረዳ የሚችል የቢዝነስ ሀሳብ ነው ይዘን የመጣነው። ይሄ የቢዝነስ ወይም የስራ ፈጠራ ሀሳብ የ slipper ማምረት ሂደትን ነው ዛሬ ልናስቃኛችሁ እና ከዛ ላይ የተወሰኑ ሀሳቦችን በመገንዘብ ራሳችሁን በምን አይነት ስራ ውስጥ ማግኘት እንፈልጋለን ብላችሁ ጥያቄ ስትጠይቁ ለነበራችሁ ሰዎች ቀለል ያለ፣ በአግባቡ ደግሞ ከያዛችሁት ምናልባትም ወደ ፋብሪካ ደረጃ ሊያድግ የሚችል የስራ ፈጠራ ሀሳብ ነው ይዘን የመጣነው። አጠቃላይ እንግዲህ ሀሳቡ የ slipper ስራ ነው። Slipper እንዴት ነው የሚመረተው የሚለውን ነው። በቀጣይ ምናልባት ወደ አንተ ከመመለሴ በፊት ይሄ የ slipper ማምረት ሂደት ምን ምን አይነት ይዘቶች አሉት? ምን አይነት ግብአት እንጠቀማለን? ምናልባት መነሻ ካፒታሉ እና ሌሎች ተያይዞ የሚነሱ ሀሳቦችን ደግሞ ባልደረባችን በአምላክ አበራ ያዘጋጀቻት ቪዲዮ አለች። እሷን ተከታትለን ስንመለስ አንተም እኔም ገለጻ የምናደርግ ይሆናል ማለት ነው።
ጥሩ፣ ወደ ቪዲዮ ከመሄዳችን በፊት እንግዲህ አንተ ለመግለጽ ሞክረሃል። የ slipper ማምረት ስራ ያው በሀገራችን ብዙም እየተሰራ ያለበት ስራ አይደለም። አብዛኛውን ከውጭ እንደሚመጣው ነው መረጃ ያለን። ነገር ግን slipper ሲባል በአቅምም ደረጃ ወይም ደግሞ በቀላሉ ከገበያ ላይ የምታገኘው የጫማ ክፍል ነው። እንግዲህ slipper ማለት ጫማ እስከሆነ ድረስ በቀላሉ በቤታችን ውስጥ የትኛውም ህብረተሰብ ክፍል የሚጠቀምበት፣ የሚገለገልበት፣ ከውጭ ስትመጣ ቤት ውስጥ ወይም ደግሞ ግቢ ውስጥ ስትንቀሳቀስ የምታደርገው የጫማ አይነት ነው። ይህ ጫማ እንግዲህ በቀላሉ ቤታችን ውስጥ ወይም በትንሽ ካሬ ቦታ ላይ ማምረት የሚቻል።
በነገራችን ላይ በሚያስገርም ሁኔታ ነው። ከዚህ በፊት ጠብቀህ ታውቃለህ? ቤት ውስጥ slipper እንደዚህ ይመረታል ብለህ?
በፋብሪካ ደረጃ ነው እኔ የምሰማው ወይም ደግሞ ከውጭ የሚመጣው ነው የሚመስለኝ። ነገር ግን አሁን ሀገራችን ውስጥ በቀላሉ አንድ ሰው በትንሽ ካፒታል ለዛው ምናልባት ተመልካቾቻችን ካፒታሉን ስንነግራቸው ለካ ይህም አለ የሚያስብል የ business idea ነው። እና እንግዲህ slipper ን በቤታችን ውስጥ ማምረት ልንችል ነው ማለት ነው።
ከማድረግ በተጨማሪ እዛው አምርተን እዛው
አድርገን ለሌሎችም ማከፋፈል ልንችል ነው ማለት ነው። ይህ ማለት በመረጃ የተደገፈ ቪዲዮ ነው ወደ እናንተ የምናቀርብላችሁ። በቀጥታ ይዘንላችሁ ወደ መጣነው የቢዝነስ ሀሳብ ወይም ደግሞ የስራ ፈጠራ ቪዲዮ እንውሰዳችሁ። ቪዲዮን ያዘጋጀችልን ጋዜጠኛችን በአምላክ አበራ ናት። ወጣ ብላ ይህንን ስራ ለመስራት የሚያግዘን ማሽን የት እንደሚገኝ፣ ዋጋው ስንት እንደሆነ፣ እንዴት ማግኘት እንደምትችሉ፣ እንዲሁም ደግሞ ስራው ላይ ለመግባት የምትጠቀሙት ግብአቶች ከየት ማግኘት እንደምትችሉ ቪዲዮ ላይ የተካተተበት መረጃ ነው ይዛንልን የመጣችውና ቪዲዮን ተከታትለን ስንመለስ ታዲያ በተወሰነ መልኩ ከኛ ጋር ቆይታ እናደርጋለን። ስራው ላይ መሰማራት ለምትፈልጉ ተመልካቾቻችን በተሻለ መንገድ መስራት እንደምትችሉ እኛ ገለጻው እናደርግላችኋለን። ተከታትለን እንመለስ።
ሰላም፣ እንደምን አለህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። አንድ ማሽን ለቢዝነስ የሚሆን ለየት የሚል ማሽን አጠገባችን ላይ አለ። ስለሱ ለተመልካች እናደርሳለን። በቅድሚያ ግን ስምህንና የስራ ድርሻህን አስተዋውቀን።
እሺ፣ በጣም አመሰግናለሁ። ስሜ ቴዎድሮስ ይባላል። የኢቶፕ ማሽነሪ መስራችና ዋና ስራ አስኪያጅ ነኝ።
ጥሩ። ኢቶፕ ማሽነሪ ምን አይነት ስራዎችን ይሰራል በአጠቃላይ?
ኢቶፕ ማሽነሪ በአጠቃላይ በዋነኝነት የተለያየ manufacturing sector ላይ የሚያስፈልጉ industrial ማሽኖችን እናመርታለን። በጣም በስፋት ብዙ አይነት ማሽኖችን ነው የምናመርተው። በብዛት እኛ የምንታወቅባቸው ማሽኖች plastic recycling ላይ ያሉ ማሽኖች፣ የሳሙና ማምረቻ ማሽኖች፣ ሁሉንም አጠቃሎ አጃክስ፣ ኦሞ፣ ፈሳሽ ሳሙናን ጨምሮ ማለት ነው። የብርኬት ከሰል ማምረቻ ማሽኖችም አሉ። የጨው process ማድረጊያ ማሽኖች፣ ሌሎች የተለያዩ የወፍጮ ማሽኖች፣ መኖ ማቀነባበሪያ፣ everything ሁሉም ሴክተር ላይ ብዙ ማሽኖችን ሰርተናል ማለት ነው።
ጥሩ። አጠገባችን ላይ አንድ ለየት የምትል ማሽን አለች። እቺ ማሽን ምን አይነት ማሽን ናት? ምንድን ነው ተግባሯ የሚለውን በደንብ እስቲ አብራርተህ ንገረን።
ዛሬ እዚህ ጋር ደግሞ ይዘንላችሁ የመጣነው ማሽን እንግዲህ የ slipper ማምረቻ ማሽን ነች። Slipper እስከ ዛሬ እኛ የምናውቀው እንግዲህ ትልልቅ ኢንዱስትሪ ውስጥ እንደሚመረት ነው። ግን ይህንን slipper ማምረቻ ደግሞ በቀላሉ አነስ ባለች መልኩ ማንኛውም ሰው በቤቱ ሊሰራው በሚችለው መልኩ ያንን ማሽን ነው ሰርተን ይዘን የመጣነው ማለት ነው።
ጥሩ። በዋናነት slipper ለማምረት እቺ ብቻ ማሽን በቂ ናት?
በቂ ነች።
ጥሩ። እሺ፣ እስቲ ተግባሩ ምን ይመስላል? እያንዳንዱ process በምን አይነት መልኩ ነው የሚሄደው የሚለውን ምን እንደሚመስል እስቲ ያሳየኝ እንዴት እንደሆነ።
አሰራሩ እንግዲህ በዋነኝነት process የሚያደርገው ምንድነው? ይሄ ማሽን እዚህ ጋር የምንጠቀመውን lever በመጠቀም ይሄኛውን ወደ ታች በመግፋት መሀል ላይ ያለውን space pressure ኡን ተጠቅሞ መቁረጥ ነው ስራው። እዚህ ጋር የምንመለከተው የ slipper material ገበያ ላይ ስንገዛት አራት አራት ማዕዘን ሙሉ ጥቅልል ወይ በትልቁ ከሆነ ጥቅልል፣ ካልሆነ ደግሞ 1 ሜትር በ1 ሜትር ካሬ ሆኖ ተቆራርጦ ከሆነ ልክ እንደዛ ነው የምንገዛው ማለት ነው። So ያንን አራት ማዕዘን የምንጠቀመውን የገዛነውን የዚህም ቡሹን ጥሬ ዕቃ እነዚህ እዚህ ጋር የምንመለከታቸው mold ኦች በመጠቀም እሱን እዚህ ጋር አስቀምጠን ከስር በመግፋት just መቁረጥ ብቻ ነው ማለት ነው የምንሰራው። ይህንን ስንቆርጥ አብሮ እዚህ ጋር የምንመለከታቸው ቀዳዶችንም በዚህ ማሽን እዚህ መሀል ላይ በሚደረጉ pin ኦች ይበሳልናል ማለት ነው። So የመጀመሪያ step እንግዲህ ማሽነሪ ላይ ስንሰራ ምንድን ነው? መቁረጥ ነው ማለት ነው የመጀመሪያው step።
So ሁለቱም የተለያየ እግር አላቸው። የግራና የቀኙን አንድ ላይ ስለሆነ የምንሰራው ልክ አንዴ ሲቆርጠው ግራውንም ቀኙንም አንድ ላይ ቆርጦ ያስቀምጥልናል ማለት ነው። So እሱን ከቆረጥን በኋላ ያቺ pin በበሳት መሰረት እዚህ ጋር የምትገጠም እንትን አለቻት፣ ደረጃ መስሪያ ማለት ነው። ልክ ይሄኛውን እዚህ ጋር ስንመለከተው እዚች ጋር ያለችው የምትይዘው አለች። እሷ እዚህ ጋር ቀጥታ ተበስቶ ከሆነ ዝም ብሎ መጥቶ ቁጭ ነው የሚለው እዚህ ላይ ማለት ነው። ስለዚህ ለመራመድ የማይመችም የመጎርበጥ ባህሪ ይኖረዋል። እሷ ውስጥ ድረስ መግባት ስላለባት ሙሉን ደግሞ እንዳይበሳ እዚህ ጋር ደረጃዋን እንዲቆርጥልን ደግሞ እዚህ ጋር የራሱ የተገጠመልን ሞተር አለ። እሱ ጋር አምጥተን እዚችኛዋ ጋር pin በማድረግ ያቺን ደረጃዋን ይሰራልናል ማለት ነው። So ደረጃዋን ከሰራልን በኋላ just ይሄን ማስገባት ብቻ ነው ስራው ማለት ነው።
ጥሩ፣ እንግዲህ slipper ማምረቻ ማሽን ነው ብለኸኛል። ብዙ አይነት slipper ኦች አሉና በዋናነት ምን አይነት slipper ኦችን የሚያመርትልን የዚህን አይነት ነው ወይስ ደግሞ ሌሎች አይነቶችን ማምረት ይችላል?
ይሄኛው ማሽን just የዚህኛውን አይነት type ብቻ ነው የሚሰራልን። ይሄ ሸበጥ የምንለው ማለት ነው። So የእሱን type ነው የሚሰራልን። እነዚህ እዚህ ጋር የምንመለከታቸው ቡሾች ብዙ አይነት አላቸው ስታንዳርድ፣ እንደ thickness ኣቸው እንደ ቡሹ material ም ብዙ አይነት አሉ ገበያ ላይ። So እነሱን ገዝተው ይሄኛውንም አንድ ላይ እዚች ጋር የምናያትን attachment እሷም ለብቻ ትሸጣለች። So እነሱን ገዝተው ቀጥታ ስራ መጀመር ይችላሉ ማለት ነው።
ጥሩ፣ ግብአቱን ከየት ነው ማግኘት የሚችሉት?
ግብአቱ መርካቶ ሸራተር አካባቢ አለ፣ አስረካቢዎች አሉ። እዛ በፈለጉት አይነት ማግኘት ይችላሉ እነሱ ምርቶች።
እንግዲህ እንደነዚህ አይነት slipper ኦች ከበፊትም ጀምሮ አስታውሳቸዋለሁኝ። ከጊዜ ወደ ጊዜ ሁሌም የሚደረጉ አይነት የ slipper አይነቶች ናቸው እና ምናልባት ከዛ አንጻር ጋርም አያይዘህልኝ አሁን ላይ ያለው ተፈላጊነት ምን ይመስላል? Slipper ኡን እያመረቱ ብቻ ወደ ገበያ ቢያመጡ ምን ያህል ትርፋማ ይሆናሉ ሰዎች?
አሁን ለምሳሌ እዚህ ጋር የምንመለከተው ይሄኛው ቡሹ current ላይ አሁን ባለው የገበያ ሁኔታ ቢያንስ ከ400 ብር እስከ 600 ብር ድረስ በካሬ ማግኘት ይችላሉ። So ይችኛዋ pin ደግሞ ለብቻ 20 20 ብር አካባቢ ነው የምትሸጠው እሷ። So እነዚህ ሁለቱን እንኳን ይሄኛው አንድ ካሬ ቢያንስ 36 ጥንድ ነጠላ ጫማዎችን ያመርትልናል ከአንድ ካሬ ላይ ማለት ነው። ከ36 እስከ 40 እንደምንሰራው size። አሁን እነዚህኞቹን size ኦች ከሆነ 40 slipper ያመርታል አንድ ካሬ ማለት ነው። 40 ማለት በጥንድ በጥንድ ስለሆነ ቢያንስ 20 slipper ይሰራልናል ማለት ነው። So እሱ 20 slipper የሚሰራልን ከሆነ ያው ማካፈል ነው። አሁን በ600 ብንገዛው ያንን ጥሬ እቃውን ስናካፍለው ስንት ነው የሚመጣው? Almost ወደ 30 ብር ምናምን ነው የሚመጣው የዚች ቡሽ ዋጋ ብቻ ማለት ነው። So እሱ ላይ ደግሞ የዚህኛውን 40 ብር ሂሳብ ብንጨምርበት የነጠላ ጫማዎች ፕላስቲኳን almost ስንት ይሆናል ማለት ነው? ወደ 70 ብር አካባቢ ነው። አሁን ገበያ ላይ አሁን እቺን slipper አሁን 200 ብር ምናምን ነው የምትሸጠው። እነሱ ቀነስ አድርገው እንኳን 120 ብር፣ 130 ብር አካባቢ ያስረክቡ ቢያንስ 50 ብር፣ 60 ብር profit ይኖረዋል ማለት ነው።
በጣም ጥሩ። በምን አይነት ቦታ ላይ ቢሰራ የተሻለ ነው ተብሎ ይታሰባል? ያው ማሽኖች እያንዳንዱ ግማሾቹ በቤት ውስጥ ቢሰሩ ይባላል፣ ግማሾቹ ደግሞ ቦታ ያስፈልጋቸዋል ይባላል እና ይህ ማሽን ምን አይነት ቦታ ላይ መሰራት ይችላል?
ይሄ ማሽን በቤት ውስጥ ቢያንስ አንድ ክፍል space ማግኘት ማመቻቸት የሚችሉ ከሆነ በቤት ውስጥ መስራት የሚችሉ ስራ ነው። ኤሌክትሪክ ፍጆታዋን በጣም ትንንሽ የሞተሮች just ያቺን part drill ለማድረግ ብቻ ስለሆነ የኤሌክትሪክ ፍጆታዋም ያን ያህል በጣም ትልቅ ፍጆታ የምታይ አይደለም፣ በጣም ትንሽ ነው የሚወስደው። ከዛ ውጭ ማሽኗን operate ለማድረግ በጣም ትንሽ ነች፣ ቦታ አትፈልግም። So waste material ኡን ብቻ በማዳበሪያ የሰበሰቡ ማውጣት ብቻ ነው እንጂ ቦታ እንዳይዝብን በቤት ውስጥ መሰራት የሚችል ስራ ነው።
በቀን ምን ያህል ማምረት ይቻላል?
በቀን ይህንን ተጠቅመው minimum ከ50 በላይ መስራት ይችላሉ።
ጥሩ። የማሽኑን ዋጋ እስቲ እናንሳ፣ ምን ያህል ነው?
የማሽኑ ዋጋ አሁን ላይ ያለው ዋጋ 90,000 ብር ነው።
እስቲ እንደ አጠቃላይ እናንሳና ያው ቅድም የነገርከኝ ለግብዓት የምናወጣቸው ወጪዎች አሉ። ነገር ግን ሰው ወደ አንድ ቢዝነስ ሲገባ የሆነ ያህል ካፒታል ይባላል እና ለምናልባት እንደ መጀመሪያነት ማሽኑንና ጥሬ እቃውን ይዞ ለመግባት ምን ያህል ካፒታል ሊያስፈልጋቸው ይችላል?
እንደ መጀመሪያ ቀነስ አድርገው መግባት ይችላሉ። ቢያንስ የማሽኑን 90,000 ብር ብለናል። ከሱ በተጨማሪ ደግሞ ለጥሬ ዕቃ አንድ 50,000 ብር ቢይዙ በቂ ነው። የትራንስፖርት cost እንዳይጨምርባቸው ነው እንጂ ይሄ ስራ just ትንሽ ትንሽ ጥሬ ዕቃም እያስገባሽ ቤት ውስጥ ስለሆነ የምታመርችው ተጨማሪ የቤት ኪራይ ወጪ ምናምን የምታያቸው ነገሮች አይኖሩም። የትራንስፖርት cost ብቻ ለመቀነስ ነው በብዛት ቢያስገቡ ብለን የምንመክረው እንጂ ያን ያህል ትልቅ issue ካልሆነ የትራንስፖርት cost ኡ ከዛም በ10,000 ብርም ጥሬ ዕቃውን ገዝተው መጀመር ይችላሉ።
በጣም ጥሩ። Mold ኦቹን አሁን ስትሰጡ ስንት mold ኦች ናቸው አንድ ላይ ከዚህ ማሽን ጋር የሚሰጡት?
ከዚህ ማሽን ጋር ብዙ ጊዜ የዚህን type ብቻ ነው በብዛት የሚፈለገው። So ለዚህ የሚሆን የግራና የቀኙን መቁረጫ mold ኦች ነው የምንሰጠው። አልፎ አልፎ ግን customer ኦች ልክ እንደዚህ አሁን በዚህኛው ቅርጽ ሆኖ ግን በዚህ ነጠላ ጫማ ለየት ያለ ተብሎ ለብቻ ታዞ ነው ይሄኛው። So እነሱ ልክ እንደዛ የሚፈልጉት custom የተለያየ አይነት order ካላቸው ደግሞ ልክ እንደዛ ለብቻ mold እንሰራላቸዋለን ማለት ነው። Mold ኦቹ እዚህ ጋር የምትመለከቷቸው አሁን ከ normal ብረት የሚሰሩ አይደሉም። Normally ይሄ የባሌስትራ ብረት የሚባል አለ። የእሱ high strength ያለው ልክ ለእንደዚህ አይነት die ሆነው ለመቁረጫ የምንጠቀማቸው ብረቶች በእሱ special ተሰርቶ የሚመጣ ነው። So ይሄን ይመስላል። Mold ለአንደኛው ሁለቱንም ግራና ቀኝ እግሩን እንሰጣለን ማለት ነው።
ጥሩ። ለመጠቀም ስልጠና ያስፈልጋል ወይስ የአንድ ጊዜ እይታ ብቻ በቂ ነው?
አንድ ጊዜ እይታ ብቻ በቂ ነው። ምንም ከባድ ነገር የለውም። Just አስተካክለው ብቻ መስመር መስመር እዛ ላይ አሁን እነሱ ልክ ስራውን ሲሰሩ በካሬ ነው ልክ እንዳልኩሽ የሚቆርጡት። ስለዚህ ያችን እንግዲህ እያጠጋጉ ሲያስገቡ በስነ ስርዓት ካላስገቡ waste ሊበዛ ይችላል። ስለዚህ ያንን alignment ኡን ጠብቀው ማስገባት አለባቸው። So እሱን ዝም ብሎ guide ማድረግ ብቻ ነው እንጂ የሚፈልገው ወጣ ያለ ያን ያህል ከባድ የሆነ sophisticated የሆነ ነገር የለውም።
ጥሩ። ብዙ ጊዜ ማሽኖች ስንጠቀም ጥንቃቄ ማድረግ የሚያስፈልግባቸው ሂደቶች ይኖራሉ እና ይህንን ማሽን ሰዎች ሲጠቀሙ ምን አይነት ጥንቃቄዎች ማድረግ አለባቸው? ለግላቸውም ሊሆን ይችላል፣ ለማሽኑ። Slipper ኡን እያመረቱ ብቻ ወደ ገበያ ቢያመጡ ምን ያህል ትርፋማ ይሆናሉ ሰዎች?
እዚሁ እኛ ስንሰጣቸው አሁን የሚገባ ልክ እዚህ ጋር ይሄኛው ሄዶ ሲረግጥ ከብረቱን ካለፈ በኋላ ከስር ግዴታ base ይፈልጋል። So ያንን base ጣውላ ወይ ደግሞ አለ ፋይዝ material የምንጠቀመው። So ግዴታ እሱ ከሌለ በስተቀር ብረት ላይ ቀጥታ አድርገው መቁረጥ የለባቸውም። ይሄኛውን damage እያደረገው ስለሚመጣ ማለት ነው። Mainly ዋነኛ ጥንቃቄ ማድረግ ያለባቸው እሱ ነው። ከሱ ውጪ ያው electrical ነገሮች ላይ እነዚህን ሲጠቀሙ ብቻ ማብራት፣ ዝም ብሎ ሲቀመጥ ደግሞ ትንንሽ ሞተሮች ስለሆኑ ድምፅ የላቸውም እና ያን ያህል noticeable አይደሉም እነዚህኞቹ። So ዝም ብሎ አብርቶ ረጅም ሰዓት መቀመጥ የለባቸውም። So እነሱ manage ማድረግ ነው። ማሽኑ አብዛኛው ነገር mechanical ስለሆነ ትልቅ የሆነ ጥንቃቄ የሚፈልግ አይነት ማሽን አይደለም።
ምናልባት ከጾታም አንጻር ሊሆን ይችላል፣ በእድሜ ገደብም የሚቀመጡባቸው የስራ አይነቶች ይኖራሉ እና ይህንን እንደ ባለሙያም እንደ ደግሞ ስራው ላይም እንዳለ ሰው ምን አይነት ሰዎች ቢሰሩት ጥሩ ነው ብለህ ታስባለህ? ምናልባት ቤት ውስጥም የሚሰራ ስለሆነ ከዛ አንጻር እስኪ አነጻጽረህ ብትነግረኝ።
ይሄ እኛ recommend የምናደርገው እንዲሁም አብዛኛው አሁን ለሴቶች በጣም ቀላል ነው። ትንንሽ detail ኦች ስለሆኑ ሴቶች interest ሆነው የሚሰሩት አይነት ስራ ነው እና ጉልበት የሚፈልግ ስላልሆነ በቃ ቤት ውስጥ ቁጭ የሚሉ ሴቶች ይህንን ነገር በቀላሉ መስራት ይችላሉ። So ለእነሱ ጥሩ opportunity ይሆናል ብለን እናስባለን።
የገበያ ትስስሩስ?
የገበያ ትስስሩ ጥሬ ዕቃ እንዳለ የሚያስረክቡ ሰዎች ጋር እናገናኛቸዋለን። ከዛ ውጭ ያው market ኡ ደግሞ መርካቶ ያሉ ሰዎች አሉ። ከእነሱ ጋር ያለውን ነገር contact ሰጣቸውና እነሱ ያው እንደ ጥራቱ እንደ እቃው ዋጋቸውም ስለሚለያይ communicate እንዲያደርጉ እናደርጋለን።
ስለዚህ ሰዎች ወደ ቢዝነስ ሲገቡ ማሽኑን ከእናንተ ከወሰዱ የገበያ ትስስሩ ነገር በእናንተ በኩል ስለሚመቻች ወደ ቢዝነሱ ለመግባት ቀላል ይሆናል።
ቀላል ነው። Just በእኛ በኩል ብቻ ሳይሆን already እዚህ ቢዝነስ ውስጥ በማማከር የተለያየ ረጅም ዓመት ልምድ ያላቸው አብረውን የሚሰሩ ሰዎች አሉ። So ከእነሱ ጋርም ስለምናገናኛቸው በእነሱ በኩልም ሰፊ የሆነ market እድል ያገኛሉ።
ምናልባት ለክልል ከተሞች የምታዳርሱበት አግባብ አለ ወይ?
አዎ፣ አብዛኛውን ጊዜ ከክልል ከተማ ብዙ ሰው customer ኦች ይመጣሉ። ትልልቅ ማሽኖች ሲሆኑ ያው ዋጋቸውም ከፍ ያለ ስለሆነ ሰው መጥቶ ያለውን ነገር ማየት ይፈልጋል። እንደዚህ ትንንሽ ማሽነሪዎች ሲሆኑ ግን ቀጥታ customer ኦቹ order አድርገው እዛ ያሉበት ድረስ እንልካለን።
Delivery ከእናንተ ነው?
አዎ።
ምናልባት ይህንን ማሽን ገዝተው ሰዎች ወደ ቢዝነሱ ከገቡ ወይንም ደግሞ ወደዛ ለመግባት ሀሳብ ላላቸው ሰዎች ማለት የምትፈልገው ነገር ካለ?
ማለት የምፈልገው ነገር ስራው በጣም አሪፍ ስራ ነው። ገና ነው፣ አልተለመደም። ልክ እንደ ሌሎች ስራዎች ብዙ ሰው ስላልገባበት እና ጥሩ profit margin ም ስላለው ያ በአፋጣኝ ወደዚህ ስራ እንዲገቡ እመክራለሁ። እነዚህ ማሽነሪዎች ለሚፈልጉ ሰዎች ደግሞ ያው በአድራሻችን አና ማርያም ኔትወርክ ማሽነሪ ብለው መምጣት ይችላሉ። ስልክ ቁጥራችን 0912 725 7፣ 0909 0888 80፣ 0909 07 77 70 ላይ ቢደውሉልን ሁልጊዜ ያገኙናል።
በጣም ጥሩ። ስለሰጠኸኝ ማብራሪያ እጅግ አድርጌ አመሰግናለሁኝ። እንግዲህ ለአንተም የመልካም የስራ ጊዜ ብያለሁኝ። አመሰግናለሁ።
በጣም ነው የማመሰግነው። Thank you።
እንግዲህ ተመልካቾቻችን ቪዲዮን እንደተከታተላችሁት ነው። ይበልጣል ግሩም የሆነ ቪዲዮ ነው።
በጣም አስገራሚ ነው።
ቪዲዮን ያው ከተመልካቾች ጋር ነው የተከታተልነው እና መግቢያችን ላይ ከኛ ጋር ቆይታ እናደርጋለን ብለናቸው ነበር እና እስኪ ቪዲዮ ላይ የታዘብከውን እንዲሁም ደግሞ ስራው በምን አይነት መንገድ መሰራት እንደሚችል በተወሰነ መልኩ ብታብራራለን።
መልካም፣ አመሰግናለሁ ጫላ። እንግዲህ ያው ቪዲዮም ላይ ለማየት እንደሞከርነው በነገራችን ላይ አስገራሚ ቢዝነስ ነው። ምክንያቱም ከዚህ በፊት slipper እንግዲህ ያው እንደምናውቀው ነው፣ ገዝተን በተለያየ መልኩ የተለያዩ ቀለማት ወይም color ያላቸውን slipper ኦች ገዝተን መጠቀም ነው። አሁን ግን trend ኡ መቀየሩን ነው የሚያሳየው። ማለት ራሳችን በትንሽዬ ካፒታል ቤት ውስጥ አምርተን እዛው ለጥቅምም በተጨማሪ ደግሞ ለገበያ ለሽያጭም አገልግሎት ማቅረብ እንደምንችል ነው የሚያስረዳው እና ይሄ አንዱ አስገራሚ part ኡ ነው። በአጠቃላይ በጣም በትንሽዬ ቦታ፣ ምናልባት በቤት ውስጥ በጣም ጠባብ በሆነ ቦታ መኖሪያ ቤት ውስጥ መስራት፣ ማዘጋጀትና መሸጥ እንደምንችል፣ በብዛትም ማምረት እንደምንችል የሚያሳይ ነው።
መኖሪያ ቤት ውስጥ
ያው የሚሰራው በማሽን ነው። ማሽኑ ተንቀሳቃሽ ነው። ከቦታ ቦታ ማንቀሳቀስ የሚያስችል ማሽን ነው።
ይህም ቢዝነስ ለመጀመር ብሎ የሚከራዩት ቤት
ወይም ሌላ ካፒታል አይኖርም በጣም ትክክል።
አይኖርም ማለት ነው።
እና በትንሽዬ ካፒታል፣ ምናልባትም ካፒታሉ የሚያስቃል። በነገራችን ላይ አሁን ብንገልጸው በጣም አዎ፣ እንዳዋጭነቱ ማለት ከአንድ slipper ያን ያህል ገቢ ማግኘት የሚያስችል መሆኑ በራሱ አስገራሚ ስለሚያደርገው ነው።
እንዳዋጭነቱ።
ስለዚህ ምንድን ነው፣ በጣም በትንሽዬ ቤት ውስጥ ሌላ የቤት እቃዎቻችንን ቁሶችን ሳንነካ እዛው እየኖርን በምንኖርበት ቤት ውስጥም ማምረት የሚያስችል ነው። ሁለተኛው ማሽኑ በጠቅላላ ከአንድ ቦታ ወደ አንድ ቦታ፣ ለምሳሌ ቤት ውስጥ እቃ ስናዘዋውር ያልተመቸንን እቃ እንደምንቀይረው ሁላ ለቦታም ለማምረቻ ቦታም አንዱ ቦታ ካልተመቸን ወደ ሌላ ቦታ በማዘዋወር መስራት የምንችልበት ነው። ሌላው ግብአቱ በጣም በቅርበት የሚገኝ ነው። ማንኛውም ሰው ይህንን ስራ ቢዝነስ መስራት የሚፈልግ ሰው የግብአት ችግር አይገጥመውም ማለት ያስችላል። በተጨማሪ ምንድነው፣ ከ20 እስከ 40 ካሬ የሚሆን ዳስ ገዝተን በጣም በትንሽ ዋጋ ከ200 እስከ 400 ብር በሚሆን ገዝተን እስከ 40
ዳስ ማለት ግብአቱ ነው።
ግብአቱ slipper ኡ የሚሰራበት ማለት ነው። ገዝተን ምናልባት ግዢውም ከ200 እስከ 400 ብር ነው የሚሆነው። በዛ እስከ 40 የሚሆን slipper ማምረት እንችላለን። እንግዲህ ማሰብ ነው። በአንድ slipper በአሁኑ ወቅት በገበያ ላይ ከ150 እስከ 200 ብር ነው የሚሸጠው። 40 አመረትን ማለት ምን ያህል ገቢ ሊኖረን እንደምንችል ማሳያ ነው የሚሆነው። ሌላው የመነሻ ካፒታሉ ማሽኑ የሚገዛበት 90,000 ብር ነው። እንግዲህ 90,000 ብር ማሽኑን ለመግዛት ነው። ጠቅላላ ወደ ምርት ለመግባት አንድ ሰው ከ100 ሺህ እስከ 150 ሺህ ብር ነው በጣም በትልቁ ካሰብን የሚያስፈልገው ማለት ነው።
ይሄም ራሱ ምናልባት ቤት የሚከራይ ከሆነ ወይም ደግሞ በስፋት መጀመር ከፈለገ ነው።
ትክክል፣ እውነት ነው። አዲስ የማምረቻ ቦታ የሚፈልግ ከሆነና የቤት ክራይንም አካቶ፣ ወርሃዊ የቤት ክራይንም አካቶ ማለት ነው። አለበለዚያ በ100 ሺህ ብርም በቀላሉ መጀመር ይችላል። እንዳልኩ ነው። በ400 ብር ግብአት ታገኛለህ። ማሽኑን 90 ሺህ ብር ስትገዛ ምናልባት እስከ 95 ሺህ ብርም ላትሄድ ትችላለህ ማለት ነው፣ ቤት ውስጥ ሆነህ የምታመርት ከሆነ። በተጨማሪ slipper እንደሚታወቀው አብዛኛው ሰው የሚጠቀመውና ምናልባት በጣም ቀላል በሆነ ሁኔታ በአጭር ጊዜ ውስጥ ከቤት ወደ ፋብሪካ መሸጋገር የሚያስችል የስራ አማራጭ ነው እና ይሄም አንዱ ልዩ የሚያደርገው part ነው ብዬ ነው የማስበው። ምናልባት አንተ የምትጨምረው ነገር ካለ ጨምርና ወደሚቀጥለው እንትን እንሄዳለን።
የተሻለ የቢዝነስ ሀሳብ ነው ወይም ደግሞ የተሻለ ስራ ነው ብዬ እኔ እንዲያስብ ያደረገኝ አንዱ እንግዲህ በ90,000 ብር ማሽን ገዝተህ ተጨማሪ ወጪዎቹን ጨምረህ ምናልባት ከ100 ሺህ እስከ 150 ሺህ ብር invest አድርገህ ይህንን ስራ ከጀመርክ በኋላ አለማምደህ ገበያ ስታገኝ ወደ ትልቁ ፋብሪካ ማደግ የሚችል ስራ በመሆኑ ነው። ምናልባት እኔ ከዚህ በፊት የነበረኝ ግንዛቤ ይህንን ስራ የሚሰሩት ሰዎች በፋብሪካ ደረጃ ወይም ደግሞ ከውጭ የሚመጣ ነው የሚመስለኝ።
Slipper ኡ ላይ የምናስገባት ፕላስቲኩ አለች አይደለም? እሱ አሁን ለጥንድ ጫማ ለአንድ ሰው ለሚሆን 40 ብር ነው የምታወጣው። ስለዚህ በጠቅላላ አንዱን slipper ሰርቶ ለማምረት 70 ብር ነው maximum የምታወጣው። ይሄ ማለት ጠቅላላ cost ኡ
የአንድ ሰው ጫማ ሰርቶ ለመጨረስ
70 ብር ነው የሚያስፈልገው። ያንተን ልፋት ስትጨምርበት ምናልባት ወደ 90 ብር እንውሰድ ካለን በአንድ slipper ላይ 20 ብር የሰውን እንትን መጨመር ከባድ ነው፣ እንግዲህ ብዙ ነው የሚሆነው። ግን ብንወስድ 90 ብር ነው የሚሆነው። ስለዚህ በአጭሩ 110 ብር ወይም ደግሞ እስከ 120 ብር የተጣራ ከምንም ንክኪ ያልሆነ ወይም ነፃ የሆነ ትርፍ ያገኛሉ ማለት ነው ወጣቶች።
ምናልባት ይህንን ስራ እስካሁን ኢትዮጵያ ውስጥ አልተሰራም ማለት አንችልም። ተሰርቶ ሊሆን ይችላል። ነገር ግን በዚህ ደረጃ፣ በዚህ ካፒታል፣ በእንደዚህ አይነት ሁኔታ በቀላሉ መስራት ይቻላል ወይ የሚል ነው ዋናው ነገር።
ትክክል።
ስለዚህ እንደ አጠቃላይ በተለይ ተመልካቾቻችን አብዛኞቹ ስራ የሚፈልጉ ናቸው። በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ሰርቶ ከሚያገኙት ሳንቲም አጠራቅመው ወደ ሀገራቸው ሲመጡ ምን መስራት አለብን ብሎ ይጨነቃሉ። ስለዚህ በተለይ ለነሱ ምላሽ የሚሆንላቸው የስራ አማራጭ ነው። በሌላ በኩል ደግሞ እዚህም ኢትዮጵያ ውስጥ ሆኖ ከተለያዩ ከፍተኛ ትምህርት ተቋማት ተመርቆ
የሙያ ማሰልጠኛ ተቋማት ተመርቀው
ምን እንስራ ብለው የተጨነቁ ወጣቶች ይህንን ስራ መስራት ይችላሉ። የሚያሻማ ቢዝነስ አይደለም። እኛ ብዙ ሰዓት ከምንወስድባቸው ለተመልካቾቻችን የቤት ስራ ሰጥተናቸው ይህንን ቢዝነስ በስፋት እንዲሰራ ብናደርግ ይሻላል።
መልካም፣ እንግዲህ እንዳልከው የገበያ ትስስርን ከመፍጠር አንጻር፣ አቅራቢዎች እነማን እንደሆኑና እነሱን ከማገናኘት አንጻር፣ እንደዚሁም ደግሞ ስራውን በቀላሉ ሰዎች ቅድም እንዳልነው ቤታቸው ሰርተው አምርተው ለገበያ እንዲያቀርቡ ከማገዝ አንጻርም ስልጠና የሚሰጡ አካላትም አሉ። ሙሉ መረጃውን የሚፈልጉ ከሆነ ደግሞ ያው እንግዲህ እንደተለመደው like፣ share ማድረግ ግድ ይሆናል ማለት ነው። ስለዚህ ይሄ ቪዲዮ ብዙ ተመልካች የሚያገኝ ከሆነና ሰው ፍላጎቱ ካለው ሙሉ መረጃውን ይዘን እንመጣለን ማለት ነው።
ከመረጃም በተጨማሪ ምናልባት ይህንን ስራ ለመስራት ለሚፈልጉ ተመልካቾቻችን የባለሙያዎች እገዛ ካስፈለጋቸው፣ በተጨማሪ ደግሞ ስራውን እኛ በገለጽነው ካፒታል እና ከዛ በላይ በፋብሪካ ደረጃ መስራት ለሚፈልጉ፣ የ business proposal ም ለሚፈልጉ ተመልካቾች ያው ገበያ ሚዲያን በአካል ቢሮ በመምጣት ማነጋገር ይችላሉ። የቢዝነሱ ሀሳብ በስፋት ይሰራልን ለምትሉ ተመልካቾቻችን ፍላጎታችሁን በ like አሳዩን። ከፍተኛ like ካገኘ እንግዲህ ተጨማሪ የዚህ ቢዝነስ ዝርዝር መረጃ የባለሙያ ትንተና የተካተተበት ይዘንላችሁ እንደምንመጣ ቃል እንገባለን። ምናልባት በመጨረሻ የምታስተላልፈው መልእክት ካለ?
መልካም፣ አንተ ያልከው ነው። ምናልባት ተጨማሪ ሀሳብ የማስበው የቢዝነስ ፕሮግራም ካለ ማስተላለፍ የምትፈልጉት ወይም ደግሞ አዲስ ሀሳብ ኖሯችሁ ለሌላውም ዜጋ እንዲተላለፍ ወይም እንዲደርስ ሀሳብ ያላችሁ ሰዎች ካላችሁ ገበያ ሚዲያ በሁሉም የ social media አማራጮች እንደሚገኝ በዚሁ አጋጣሚ ማስገንዘብ ነው የምፈልገው። ስልካችንም ያው በዩቲዩብ ቻናላችን ላይ ከስር በሚሄደው ወይም scroll በሚያደርገው እንትን ላይ ማግኘት ይቻላል። ወይም ደግሞ በፌስቡክም በቲክቶክም እንደዚሁም ደግሞ በቴሌግራም እና በሌሎች የ social media አማራጮች እንደምታገኙ መግለጽ ነው የምፈልገው።
የተለያዩ አዳዲስ የተጨመሩ ፕሮግራሞች አሉ። በቅርቡ ጊዜያቸውን ጠብቆ ወደ እናንተ የሚደርሱ ይሆናል። ገበያ ሚዲያ ከዚህ በፊት ሰራበት የነበረው አሰራር ወጥቶ አዲስ አሰራር፣ አዲስ መዋቅር እንዲሁም ደግሞ አዲስ staff ይዘው ወደ እናንተ ተመልሷል። እንግዲህ በዚህ አጋጣሚ መግቢያ ላይ እንደገለጽኩት ጫላ ለምን ጠፋ ላላችሁኝ ነባር ተመልካቾቻችን የጠፋሁበትም ለዚሁ ነው። እንግዲህ ገበያ ሚዲያ በተሻለ መንገድ ወደ እናንተ እየመጣ ይገኛል። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ የምትፈልጉት ሀሳብ ካለ ደግሞ አስተያየታችሁን በውስጥ መስመርም ልትልኩልን ትችላላችሁ። ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። በቀጣይ በሌላ ዝግጅት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። እናመሰግናለን።
እናመሰግናለን።